ሶሲ ኮሜዲያን ሆነሻል። እስኪ አሁን ያልሻትን ቀልድ ድገሚያት። ይኸውልሽ መጀመሪያ የምፖስታት ቀልድ እሷ ነች። ነይ እስኪ ገባሽ በይልኝ።
የቀልዱ ዘመን አብቅቶ እኛ ቁም ነገር ላይ ገብተናል አባቴ። አናስገባም ሰርገኛ እደጅ ይተኛ። ውይ አደራ ይህን ዘፈን ያኔ የሰርጉ ቀን ማንም ሰው እንዳይከፍት።
አይ ሶሲ፣ እንዲያውም እችኛዋን ቀልድ ነው ፖስታት። ሶሲዬ ስታምሪ ደግሞ ባይፎን ዊ ዊ ዊ።
መጨረሻ ያንተ መቀለጃ ሁኜ ልቅር። ወይኔ ሶስና።
አሃ እንዴት ነሽ ታዲያ?
ምንድን ነው?
የትናንቱ ድካም አለቀሽ መሰለኝ። ደግሞ ስታይ ምን ይመስልሻል? ቢ እንጂ ምንድን ነው? ብዙ አትገረሚ። ከዚህ በኋላ እንደዚህ የሚቀጥለው
ከተጋባንም በኋላ እንክብካቤ አይቀንስም እያልከኝ ነው?
እንደዛ ነገር። ሰርጋችን ግን እንዴት ነበር?
እሱን እናትን ብትጠይቃት አይሻልም?
የማየ ነገር ማታየው እኔ በህይወቴ እንደዚህ ደስተኛ ሆና አይቼ አላውቅም። ላፍታ እንኳን አልተቀመጠችም እኮ። ዕቃ ስታጠብ እራሱ ሳትጨፍር አትቀርም።
ሂድ ወደዛ፣ አበዛኸው። እሺ።
ምናልባት ሁልጊዜ ሳስታውሰው የምኖረው ውብ ቀን ነበር።
የሰርጉን ድግስ ነው ወይስ እኔን ሚስት ማድረግ ነው ቀኑ እንዲያስታውስ የሚያደርግ?
የኔ ነገረኛ። አሁን የሰራሁትን ቁርስ ይበላሉ ወይስ አይበሉም?
ከጎረስከኝ።
ጭራሽ ወይዘሮ ሚስት ትንሽ የተቀናጡ አልመሰሉትም? አሁን ትንሽ አሳጥበሽ ቁርስሽን ብይ። ደግሞ እንግዳ ማረፊያ ውስጥ ከውጭ የመጡ እንግዶች እንዳሉ አትርሽ እንጂ።
እንግዶቹ እያሉ ነው ለእኔ ቁርስ ለመስራት kitchen የገባው?
አታስቢ፣ ለእነሱም አያለች። አሁን ይልቅ ተነሽና ቁርስሽን ብይ። ማለቴ እያጎረስሽ ትበያለሽ።
እንደዛ ነው የሚባለው።
ምን ነው እንደ ሌሎች ወንዶች ተንበርክኬ አግብቼሽ አንበርክኬ ማኖርሽ መስሎሽ ነው? አይገርምሽም? እንደ ልዕልት ነው የማቀመጥልሽ።
ልናይ አይደለ?
ግን ጸባይ ካለሽና የምልሽን ሁሉ የምትሰሚ ከሆነ ብቻ ነው። ለምሳሌ አሁን ራሱ የምልሽን የሰማሽ አይደለም።
ወረኛ። ለማንኛውም ሻወር ልውሰድና ልምጣ።
እሺ፣ ከዛ በፊት ግን አንዴ ላጉርስሽና ደግሞ ሳይቀዘቅዝ ፈጠን ብለሽ ነይ።
እሺ።
መቼም እንዲህ እየጣፈጠ የሚያቆይ ነገር አለ አይመስለኝም።
ምን አዲስ ነገር ተገኝቶ ነው እንደዛ ካልጋ አስፈርጥጦ ያስነሳክ?
ደስታው ነው መሰለኝ። ሌሊቱን ሙሉ በአይኔ እንቅልፍ ሳይዞር እኮ ነው ያደረው።
ኧረ ምንድነው እንደ አዲስ ተጋቢ የሚያደርግክ እንደዚህ?
ያንቺን ባላቅም እኔ ግን እንደዛ አይነት ስሜት ነው እየተሰማኝ ያለው።
በእርግጥ ልክ ነህ። ስንቶቹ በዛው ተፋተው ቀርቶ የለ እንዴ? የእኛ እኮ የማይገኝ እድል ነው።
አቤት መቼም ትላት ተረገጠ ነው የሚባለው።
በጣም እንጂ እድሜ ለጌዲና ለእናቱ አለማችንን እኮ ነው ያሳዩን።
ቀላል ወጪው ነው እንጂ ሰርግ እንደዚህ የሚያምር ከሆነ በየአመቱ ይደገስስ
አይደል? በየአመቱ መደገስ አማረ። ከዚህ በኋላ ቀጥታ ወደ ስራ መግባት ነው። መልስ ምናምን ብሎ ነገር የለም። በእርግጥ የነጌዲ ይኖራል። እኛ ግን አሁን ያበላሸነውን ነገር ሁሉ የምናስተካክልበት ሰዓት ነው።
እና ጫጉላም አይኖረንም ማለት ነው።
የጫጉልህና የምን ጫጉላ ነው? የምር አንተ ሰውዬ ግን የምር እንደ አዲስ ሙሽራ እያደረገ ነው።
ምን ሆነሻል እንዴ? አዲስ ሙሽራ እኮ ነኝ። ያኛውማ ፊርማው ተቀደደ እኮ። ግን እግዚአብሔር እንዴት ቢወደኝ ነው አንቺን የሰጠኝ።
የመለሰልኝ ነው የሚባለው።
ናርዲ፣ በእውነት አጥቼሽ ብቀር ኖሮ ሰው አልሆንም ነበር።
አሁን ቁርስ እንብላ። እንዴ ሶሲ፣ አረ ቤት ያደረች አይመስለኝም።
እንዴ እና የት ነው ያደረችው?
እኔ እንጃ። ማታ ግን ደስታ ነው እያለች በጣም መጠጥ ስትጠጣ ነበረ።
ምን?
እንዴ
እንዴ ምንድን ነው?
አንተ ምን ትሰራለህ እዚህ?
አንቺ ራስሽ እዚህ ምን ትሰሪያለሽ?
ምን አድርገኸኝ ነው?
አንቺ ራስሽ ምን አድርገሽኝ ነው?
ወይኔ ጉዴ፣ ወይኔ ጉዴ! ሶሲ ተረጋጊ፣ ተረጋጊና ተረጋግተሽ አስቢ። ቆይ ምንድን ነው የተፈጠረው?
እንዴ ማን ነው እዚህ ያመጣሽ?
አዝዬ ነው ያመጣውክ።
ስለዚህ እኔ አላዘልኩሽ። ይሄን ማውቅሽ ራሱ አንድ ነገር ነው።
ያደረግከው ነገር ሳያንስ ጭራሽ ልትቀልድብኝም ያምራል።
እንዴ ምን አደረግኩ ደግሞ?
እሺ አሁን አንድ ጥያቄ ነው የምጠይቅህ። ተሰነገ?
ምን ሆነ የተሰነገው?
ቃሪያው ልበልክ?
የሰርግ ድግስ ላይ ደግሞ ቃሪያ ይደረጋል?
አረ ወይኔ ሶስና ተቃጠልኩኝ።
እማ ይቅርብኝ። ይሄ መጨረሻ ጊዜ የምትሰሚው ድምፅ።
ወይኔ ልጄ።
ክህደትሽ እናቴን፣ እህቴን፣ ቤተሰቦቼን ሁላ ነው ያሰጠኝ። ይገባሻል?
ስለ እናቴ አንዲት መጥፎ ቃል እንድትናገር አልፈቅድልህም። እሺ?
ማውራት አይደለም ገና ያን የተንጋደደ ቤታችሁን ሸጬ መንግያ አስወጥቼ ሜዳ ላይ ያስጣችኋል።
መንቅሬ ጎዳና ላይ ስላልጣልኳችሁ ነው አይደል?
እንዳንቺ ስብና ከቆሻሻው ጋር ከመኖር ጎዳና በስንት ጣዕሙ።
በነገራችን ላይ ቤታችሁ በአራጅ ሊሸጥ ፍርድ ቤት ውሳኔ ሰጥቷል።
ከዚህ በኋላ ከተናገረች መንቅሬ ያስወጣል። ስርዓትሽን ያዢ።
ብሮጥ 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 ፍጻሜ አላገኝም። ብታገል ራሴ መልሶ ነው የሚጥለኝ።
በእያንዳንዷ ደቂቃ ሞታቸውን የሚጠብቁ ብዙ የገሃነም ህይወት የሚኖሩ ሰዎች አሉ።
ይህንን ከሰማች ልጄ መቋቋም አትችልም።
እባክህ እንዳትጨርሰው። ይህንን ነገር ለማየ ነገርካት ለመጨረሻ ጊዜ ዛሬ ይሰናበታል።
ምን?
ራሴን አጠፋለሁ።
የሁለቱንም ሚስጥር ይዤ ጭንቅላቴ ሊፈነዳ ነው ሲስተር።
አይገርምም? አማርኛ character ላይ ያለችውን ሴት መሰልሽ። ራሷ ፈልጋ ተኛና ጠዋት ጎንበስ ብላ በአንሶላ ውስጥ እያየች ወይኔ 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 ትላለች። ቆየት በሩ እንዳይሄድ ነው።
መለመላይን እኮ ነኝ።
ሱሲ፣ እዚህም እኮ እንደዛው ነው።
ቆይ ግን አንተ ምን አይነት ሰው ነክ? እንዴት አምኜ እንደዚህ ጉድ ትሰራኛለክ?
ጩኸቴን ትበልሽልኝ። ጭራሽ ከራስሽ አልፎ እኔን ትወቅሽኛለሽ እንዴ? ሲጀመር እዚህ ምን ልታደርጊ መጣሽ?
ቆይ እውነት ግን የት ነው ያለሁት?
ኧረ በለው አልነገርኩሽም ለካ ሱስዬ፣ አልጋ እኮ ገዛው።
አንተ ቤት ነው እንዴ ያለሁት? ቆይ እንዴት መጣው?
እኔ እንጃ ሱስዬ፣ በጉልበትሽ መሰለኝ። እንደዚህ ተግተሹማ በእግርሽ የምትመጪ አይመስለኝም። እውነቴን ነው የምልሽ። እማዬ ከሴት ጠጪ የግመል ፈንጪ ትል ነበር። ወይ ታምር፣ ወይ ታምር! ምንድን ነው እንደዚህ አቅምን እስከሚስቱ ድረስ መጋት? በልኩ አታረጊውም እንዴ?
አሃ መስከሬን አውቀክ ነዋ እንደዚህ ጎትተክ ይዘኸኝ የመጣኸው አንተ ማትረባ።
ማ እኔ ያናጎን የሚጎተት ጠፍቶ አንቺን የምጎትተው? ራስሽን ጎትተሽ ካልገባ ነው ያልሽኝ።
ማ እኮ እኔ ሶስና ነኝ አንተን ጎትቼ የምገባው አንተ ማትረባ። እሺ ቆይ አሁን ምንድን ነው የሚሆነው?
ሶሲ ነግሬሽ ነበር እኮ እምቢ አልሽ። ከነበረከት ጋር ተዳብለን እንሰርግ ብዬሽ ነበር። አሁን ሌላ ውጭ ልታስወጪኝ ነው።
እባክህ አናጋ እውነቱን ንገረኝ። ለነገሩ ምንም ነገር አልተፈጠረም። ያው ግርጌና ራስጌ ነው የተኛ ነው አይደል?
ከምኔው ተሽከርክረሽ ራስጌ እንደተኛሽ አላውቅም እንጂ ሁለታችንም ግርጌ ነበር የተኛ ነው።
ስለዚህ የተፈጠረውን ነገር በሙሉ ታስታውሳለህ ማለት ነው።
ምንድን ነው 10 ጊዜ አዲስ የተፈጠረ ነገር ይመስል የተፈጠረው የተፈጠረው ምትይ?
እና ክብርሽን አጠሻል እያልከኝ ነው?
ወይ ሶሲ፣ ብር አምባር ሰበረልህ እኮ ዘፈን ብቻ ሆነ ቀርቷል። ይልቅ ማለቃቀስሽን ተይና ሂጂና ቁርስ ስሪ።
ወይኔ ሶሲ፣ ውሃ በላኝ፣ ውሃ በላኝ፣ ውሃ በላኝ።
ወይ ውሃ ውሃ ከየት መጥቶ?
አይ ሶሲ ድልሽ ጭራሽ እያላገጥክብኝ ነው እንዴ?
ለመጀመሪያው ቀን እንክብካቤ በጣም አመሰግናለሁ።
ይገባኛል።
ጉራውን ደግሞ ትንሽ ቀነስ ብታደርገው መልካም ነው።
ለእሱም ታዛዥ ነኝ እመቤት።
ይሄ ነገር ትንሽ በዛ።
ምንም አልበዛም የኔ ውድ። ይልቅ እማዬ ስጦታ አለኝ ያለች ነው።
የምን ስጦታ?
የጫጉላ ስጦታ ልበልሽ?
አልገባኝም።
ከነ ሙሉ ወጪያችን የዱባይ ትኬት ተቆርጦልናል።
የምርህን ነው?
ደስ የሚል ጊዜ አሳልፈን እንመጣለን።
እውነት ይሄ ነገር በዛ። አሁንስ
ለአንቺ ምንም ይደረግ አይበዛም ሄሉ። ከ high school ጀምሮ ፍቅርሽን ለማንም ሳትነኪ ለአንተ ይሁን ብለሽኛል። ክብርሽም ጭምር ማለት ነው።
አልገመትክም ነበር አይደል?
ግን በዛ ሁኔታ ባይሆን ደስ ይለኝ ነበር። ማለት ትናንትና የሰርጋችን ቀን ቢሆን ይደርስ ነበር። ግን ጥፋት የኔ ነው።
ቀድሞንም ስላመንኩ ነው ራሴን አሳልፌ ለመስጠት የወሰንኩት።
አንቺ ማለት እኮ ፍቅር ራሱ በአካል ማለት ነሽ። ታውቂያለሽ አይደል?
ይቅርታ አድርግልኝና ናርዶስንም እንደዚህ ትላት ነበር አይደል?
ነግሬሽ የለ ናርዶስ አሁንም ቢሆን እኮ ባለውለታዬ ነች።
አፍቃሪ ልብ እንዳለ አሳይታለች።
ከእነሱ ጋር ጥሩ ቤተሰብ እንደምንሆን ተስፋ አለኝ።
እሱ የኔ ምኞት ነው።
በነገራችን ላይ ዛሬ እነሱ ጋር ምሳ ተጠርተናል። ነግሬሻለሁ አይደል?
ነገ እኮ መልሳችን ነው። ለዛ ብንዘጋጅ አይሻልም?
እነሱ አንድ ጥያቄ ስለተመለሰ ምንም መልስ አይፈልጉም።
ሁለቱም በጣም ነበር ደስ ያላቸው።
ሁለቱም ታካሚዎች ደስ ብሏቸው ስላየሽ እኔም በጣም ደስ ብሎኛል።
አንደኛው እንኳን ከመታከም አላለፈም ብለህ ነው?
ግልጽ ቢደረግልኝ።
አሁን ወደ ማከም ተሸጋግሯል ብዬ ነው።
ካልሽ ይደረጋል እና ከማለና
ለማንኛውም ቤት ገብቼ ለምሳው ልዘጋጅ። ድክም ስላለኝ ባልሄድ ነበር ደስ የሚለኝ። በጣም ስለ ደከመኝ ማረፍ ነበረ ፍላጎቴ።
ብንቀቅር ያለችው ባይሆን ድረስ ብለን እንመለሳለን። ደግሞ እነሱ ሙሽሮች እንደነበሩ አትርሽ እንጂ። ይልቅ ተነሽና እንዘጋጅ አይሻልም?
ሶሲ ያለሽ እንዴ?
ናርዲ ተይኝ እባክሽ፣ ጉዱኝ ይልሻለሁ።
የምን ጉድ እንዴ? ቆይ ማታ የት ነው ያደርሽው? ከሆቴሉ ቀድመሽ እንደወጣሽ አውቄው ነበር።
ማን ይዞኝ እንደወጣ ሳላየሽም?
ምንስ ቢሆን ሙሽራ አይደለኝ እንዴ? እንዴ ስንቱን ነገር ተቆጣጥሬ እችለዋለሁ። ቆይ የተፈጠረ ችግር አለ?
ጠዋት ስነሳ።
ጠዋት ስትነሺ ምን?
ራሴን ያናጋው እግር ስር አገኘሁት።
ማለት?
ማለትማ ያው የእሱ አልጋ ላይ ማለቴ ነው።
ፈልገሽው ነው አይደል? አስገድዶሽ አይደለም?
እሱማ ምን ያስገድደኛል? ጭራሽ እኔኑ አስገድደሽኝ ነው ይለኛል እንጂ እኔ እኮ ወደዋለሁ። ግን
እና ታዲያ ምንድነው እንደዚህ ያስጨነቀሽ?
እና ታዲያ ክብሬን በአደባባይ ሳጣ መቀመጫዬን እየጠፈጠፍኩ መደሰት ነበረብኝ?
ማለት ከነ ክብርሽ ነበርሽ እንዴ?
እንዴ ባይሆንስ? ግዴታ ክብር አለ ለመባል ብር አምባር ሰበረለው መባል አለበት እንዴ?
ይልቅ ዛሬ እነ ጌዲ ለምሳ ጠርተናቸዋል። በቃ አሁኑ የሚገዛዛውን ነገር ሄደን እንግዛ።
የኔ ነገር ምንም ያስጨነቀሽ አልመሰለኝም።
አይገርምሽም? እንደውም ደስ ብሎኛል።
ምን? ስለዚህ የአንቺም እጅ አለበት ማለት ነው?
ማለት የኔ እጅ ደግሞ እዚህ ነገር ላይ ምን ይሰራል? በዛ ላይ
እሱማ አውቃለሁ ሙሽራ ነበርሽ።
አሁን ግን ተራው ያንቺ ይመስለኛል።
የምን ተራ?
እሺ እኔ ሚዜ የምሆንበት ተራ።
ማለት እኔ ላገባ
እና ቆመሽ ልቀሪ ነው?
ግን እኮ
ሶሲ እኛ አለን አልኩሽ አይደል እንዴ? አናጋው ለአንቺ ምን አይነት ስሜት እንዳለው ባልረዳ ኖሮ ይሄን ነገር ስትናገሪ ተረጋግቶ ከማዳመጥ ይልቅ ደነግጥ ነበረ።
እሱማ ምንም ቁም ነገር የለውም እንጂ የፍቅር ሰው ነው።
እና ዋናው እኮ ፍቅር ነው ታዲያ።
ግን እኮ ስራ የለውም።
እሱንም ቢሆን እኛ እናመቻችለታለን። የእውነት ግን ከዚህ በፊት ወንድ አታውቂም ነበር? ማለቴ አናጋው የመጀመሪያሽ ነው?
ዋናው የመጨረሻ ይሁን እንጂ የመጀመሪያ ያንቺ ምን ያደርግልሻል? ይልቅ አሁን እንዳይረፍድብን ወደ ገበያ ቶሎ እንሂድ። እኔ የምልሽ ግን ትናንት ሙሽራ ሆነሽ ዛሬ ወደ ገበያ ስትሄጂ አይከብድም? ለነገሩ እንሂድ እባክሽ እንሂድ። ፌስታል ያዝ፣ ዘንቢል።
አበባ መስያለሁ ሶሲ። አይ ሶስ ሶስ ሶስ።
ቆይ ግን አንተ እንዴት ነው ይሄ ነገር ምንም ያልመሰለክ?
አይ ሶሲ፣ የምሳ ግብዣው ነው በጣም ቆንጆ ነው ሶሲ። እኛም አንድ ቀን ወግ ደርሶን ሰው እንጠራ ይሆናል።
ለነገሩ ልክ ነክ። እኔ ትናንትና ነበር ኦ ብዬ ሰው መጥራት የነበረብኝ።
ኧረ ጭራሽ አንቺ እኮ ነሽ ያስገደድሽኝ።
አናጋው እየቀለድኩ አይደለም። እሺ
ቆይ እስኪ ንገሪኝ፣ ለምንድን ነው እንዳንቺ ያልተናደድኩት?
አንተማ የልብህን ፈጽመክ እንዴት ትናደድ?
ይቅርብህን ብዬሽ ነበር
እኮ አንተ።
ተይ፣ ይሄ ነገር አድሮ ይጸጽትሻል ብዬሽም ነግሬሽ ነበር
እኮ። አንተ ለእኔ አስበህልኝ ነው እንደዛ ያልከው?
ሶሲ ተይ፣ ከጋብቻ በኋላ ይደርሳል። እኔ ከዚህ በፊት ሴት አላውቅም ብዬሽም ነበር።
ምን?
አንቺ ግን ወንድ ታውቂ ነበር አይደል?
እና እንዳወቅኩ ካወቅ ለምን አልታውከኝም ነበር?
ትችሽ ነበር እኮ አይደለም፣ ፊቴን አካሌን ጭምር አዙሬ ወደ ግርጌ ተኝቼ ነበር።
ግን እኮ ከግርጌ አብረን እንደተኛን ነበር የነገርከኝ።
ተይ እንጂ ሶሲ፣ ምንም ቢሆንማ ለሴት ልጅ ክብር የሌለው ወንድ አድርገሽ አትሳይኝ።
እና እኔ ግርጌክ እንዴት ተገኘው?
እንደ እባብ እየተሳብሽ ልበልሽ?
አናጋው፣ እኔ ቀልድ አይደለም የያዝኩት። እሺ
ሁለታችንም እኮ አርፈን ተኝተን ነበር
እኮ።
እኔም አርፌ ተኝቼ ነበር ማለት ነው።
ኧረ እኔ አንቺን አይደለም ያልኩት፣ ሁለታችንም ነው ያልኩት። እስኪ አንድ ጥያቄ ልጠይቅሽ። የሆነ ፈረስ ዛፍ ስር እንደታሰረ ቆሟል። ከዛፉ ስር ደግሞ ገብስ አለ።
ፈረሱ አንተ፣ ገብሱ ደግሞ እኔ መሆኔ ነው።
አንቺማ የገብሱ ባለቤት ነሽ።
ቀልድብኝ፣ ግድ የለም።
ፈረሱ አርፎ ታስሮ ቆሞ የገብሱ ባለቤት ሄዶ ገመዱን ፈቶ ፈረሱ ገብሱን ከበላው የማን ነው ጥፋቱ? እስኪ ንገሪኝ።
የገብሱ ባለቤት።
ስለዚህ ፈረሱ ላይ ምንም አይነት ጥፋት ስለሌለ ራስሽን ውቀሽ ሶሲ፣ ራስሽን። አልበዛም? እንዲያውስ
በረከት ግን ምግብ ሲያበስል ጎበዝ ነው።
የኔ ባል ይበልጣል እያልሽኝ ነው?
ኧረ እንደዛ አይደለም። ከማይሆንልኝ ስራ ሁሉ ምግብ ማብሰል ነው ሲለኝ ነበር። ያኔ ስነ ልቦና የታመመ ጊዜ ትንሽም ቢሆን ለማስለመድ ሞክሬ ነበር።
ምን ያህል እያገሹ እንደነበረ ነግሮኛል። በጣም ነው የማመሰግነው።
እኔ አንቺን ላመስግን እንጂ አንቺማ ምን ታመሰግኝኛለሽ?
እንዴት?
በረከት ከአንቺ ተለይቶ ስነ ልቦና ባይጎዳ ኖሮ መቼ ጌዲ ደውሎ ላግኝሽ ይለኝ ነበር። ደግሞ ስቀልድ ነው።
ግን እኮ ልክ ነሽ እኮ። በዛ አጋጣሚ ነበር አንቺና ጌዲ የተገናኛችሁት። ግን አብረን ስንሆን አንድም ቀንም ስለ አንቺ አንስቶብኝ አያውቅም።
እኔ ብቻ ነበርኩ የምወደው። አንድ ቀን የኔ ይሆናል በሚል ተስፋ እየወደድኩት ተጠብቀው ነበር።
በጣም ይገርማል። ግን ደግሞ አሳክተሽዋል።
ፍቅር የመስጠት ብቻ ፎርሙላ ነው የሚባለው ለምን ይመስልሻል? ሁሌ ሲሰጥ የኖረ ሰው አንዴ መቀበሉ አይቀርም።
በእርግጥ ለእኔ ይሄ እንግዳ ነገር ነው። ከዚህ በፊት ፈጽሞ አስቤው አላውቅም።
ልጅ መውለድ ነው
እሱ ከዚህ በኋላ የማይሆን ነገር ነው። ምክንያቱም ችግሩ ያለው ሁለታችንም ጋር ነው።
ማለት ናርዲም ጋር?
አዎ፣ ባለፈው አንድ የማህፀን specialist ጋር ሄደን ነበረ እና ማህፀኗ ጽንስ መሸከም እንደማይችል ነው የነገረን።
የምርህ ነው? ለነገሩ መሸከም ቢችል ምን ያደርጋል? ማለቴ አንተ መውለድ ካልቻልክ ምንም ዋጋ ያለው አይመስለኝም።
እንደዛ ቢሆንማ ይሻል ነበር። ቢያንስ በሳይንሳዊ መንገድ ሞክር ነበራ።
እየቀለድክ መሆን አለበት።
ይልቅ አሁን ስለዚህ ጉዳይ ላማክር ፈልጌ ነበር።
በረከት፣ ለመሆን ግን የምታወራውን ታውቀዋለህ?
ገና ሳልነግርህ እንደዚህ ሆንክማ ነገሩን ስትሰማ አንተም እንደ ሌሎቹ እብድ ነህ ትለኛለህ ማለት ነው።
እና ለዚህ ነው እስካሁን ሳትወልዱ የቆያችሁት?
በእርግጥ እኔ ጋርም ሌላ ተስፋ የሚያስቆርጥ አዲስ ነገር ተገኝቷል።
ምንድን ነው እሱ?
የእኔ ማህፀንም ጽንስ መሸከም አይችልም ሄለን።
በጣም አዝናለሁ ናርዲ። ግን ደግሞ ይሄ የፈጣሪ ፍቃድ ነው።
እኔም እሱ ብዬ ነበር አርፌ የተቀመጥኩት። ግን በረከት ከእለት ወደ እለት የልጅ ጉጉቱ በጣም እየጨመረ ነው። ይሄ ደግሞ ለእኔ ስጋት ውስጥ ከቶኛል።
አብዳል እንዴ? እንዴት ነገር ታስባለህ እንዴ? ጭራሽ ከፈጣሪ ጎተህ ሰውን የሚያክል ነገር በፋብሪካ ልሰራ ነው?
ጌዲዮን አልገባህም።
ገብቶኛል። እባክህ ምን ሆነ ያልገባኝ እንዴ? ስለ ማህፀን ኪራይ ላንተ ነግሬ ነው? የአንተ የዘር ፈሳሽና የእሷ እንቁላል ተወስዶ ሌላ ማህፀን ውስጥ ፈጣሪው ሲወራረስ እንዴት ያስጠላል።
በቃ የቸገረው ሞኝ እርጉዝ ያገባል አይደል የሚባለው?
አረ ከዚህ ቀጥ እርጉዝ ማግባት ይሻላል። ደግሞ እርጉዝ ማግባት ይሻላል ይለኛል እንዴ? ጨርሰህ መምጣት ነው።
እንደ ማንኛውም ሴትማ መደድ አይደለሁም። እሺ ምንም ቢሆን እናቴ ቆንጥጣ ያሳደገችኝ ጨዋ ሴት ነኝ።
ቆይ ምንድን ነው እንደዚህ መንጨርጨር? ለምን ሽማግሌ ሳትልክ ወደ ገደለው ገባክ ነው አይደል?
ወደ ነው እንዴት ሳይሰጥክ በግድ ትወስዳለህ?
እሺ እሺ ብዬሻለሁ። በቃ ክፍለ ሀገር እናትሽ ጋር ሽማግሌ እልካለሁ።
ገና ጥሎሽ እንዳለም አስብበት።
ወይ ጥሎሽ!
እና ጥሎሽ ሳጥል እንዲሁ አንጠልጥለ መውሰድ አማረክ?
ኧረ እኔ ወይ ጥሎሽ ያልኩት ወይ ፍርጃ ለማለት ፈልጌ።
ኧረ ትዳር ላንተ ፍርጃ ነው አይደል? ድሮስ ምንድን ነው ስጋቴ? ማንም ሊረዳኝ አልቻለም እንጂ።
ኧረ እባክሽ አማርኞቹን በየተራ ከመላስሽ ስር አውጫቸው። እንዴት ሰው ከራሱ ጋር እንደዚህ ይነጫነጫል?
ስደበኛ በል ስደበኝ፣ እሱ ነው የቀረ። አሁንማ የግል መሆኔን አረጋግጠሃል። እንደፈለግክ ተጫወትብኝ።
ኧረ አንቺ ሴትዮ ተይ እባክሽ፣ ጭቅጭቁ እኮ ቀስ እያለ ይደርሳል። መጀመሪያ እንጋባ እስኪ።
ቆይ አንተ እዚህ ምን ትሰራለህ? እንደ ወንዶቹ ለምን
እና ኩሽና ልግባ? ደስ ሲላችሁ ኩሽና አትግቡ ትላላችሁ። ልናግዛችሁ ስንገባ ደግሞ ምንድነው መረመጥመጥ ትላላችሁ። ቆይ እኛ ወንዶች አበሳ ግን መቼ ነው የሚያበቃው? በተለይ ደግሞ ባለ ትዳር ከሆኑ በኋላ ውይ።
እውነቴን ነው ሄለን፣ ምን ማድረግ እንዳለብኝ ግራ ግብት ብሎኛል።
በዚህ የተነሳ ደግሞ ደህና እየገነባሁት ያለሁትን ትዳር እንዳይናጋብኝ ፈርቻለሁ።
እስካሁን ያልተናጋ ትዳር ምን አዲስ ነገር ተገኝቶ ይናጋል?
አላውቅም። ይሄ የልጅ አምሮት ከየት ዱብ እንዳለበት አላውቅም። ደግሞ በጣም ተስፋ አድርጓል። ዝም ብሎ ምንወልድ ምንወልድ ይመስለኛል ይለኛል።
በእርግጥ እንደነገርኩሽ ነው፣ ለፈጣሪ ምንም የሚሳነው ነገር የለም። ግን ደግሞ ልጅ ለትዳር መፍረስም ሆነ መቀዝቀዝ ምክንያት ሊሆን አይችልም። ማለቴ ሌላ አማራጭ እስካለ ድረስ።
ምን አይነት አማራጭ? ብቻ በረከት ያለው እንዳይሆን።
በረከት ምን ብሎሽ ነበር?
በሳይንሳዊ መንገድ ምናምን ሲል ነበረ። በእርግጥ እኔ ጉዳዩን ሲያነሳ ብዙም ደስ ስላላለኝ አላስጨረስኩትም ነበር።
የማህፀን ኪራይ ማለትሽ ነው?
እሱ ደግሞ ምንድን ነው?
እያወራሽኝ ያለሽው ስለሱ መስሎኝ።
የማህፀን ኪራይ ነው ያልሽው? ይቅርታ ግን እኔ ቃሉንም ራሱ ዛሬ ነው የሰማሁት። ቆይ ምንድን ነው እሱ ደግሞ?
ይህ የምነግርሽ ነገር ከእምነትም ሆነ ከባህል አንጻር በጣም ከባድ ነገር ነው።
ቆይ እሱ ምንድን ነው እንዴ? እኔ እኮ ቆይ ምንም አልገባኝም።
ላስረዳሽ።
ፈጣሪ ወይ ድረስልኝ። እና በረከት ይሄን ነገር ሊነግረኝ ነበረ እንደዛ ዳርዳር ሲል የነበረው።
በእርግጥ ይሄ ነገር ባደጉት ሀገራት ላይ የተለመደ ነው።
እድገት እንደዚህ ከሆነ መቼም ሳልሰለጥን ልቅር እንዴ። ታየኝ እኮ 9 ወር ሙሉ የሌላ ሰውን ልጅ በሆዴ ይዤ ማለት ነው። እኔ መቼም አላደርገውም ይሄንን።
አንቺ እኮ አይደለሽ የምትይዥው።
አውቄያለሁ። እኔም ብሆን ሌላ ሰው አምጦ ያልወለደውን ልጅ ልጄ ብሎ መቀበሉ ሕሊናም ሞራሉም የለኝም። እባክሽን ይሄንን ርዕስ እንዝጋው።
እንዲሁ ለግንዛቤ ልንገርሽ ብዬ ነው እንጂ ከባህላችን ጋር የሚሄድ ነገር አይደለም። እኔ እንኳን ለአማራጭ ያሰብኩት ይሄንን አልነበረም።
እና ምንድን ነው ሄሉ? እስኪ መፍትሄ የምትይውን ነገር ንገሪኝና ከጭንቀቴ ገላግኝ እባክሽን።
እናንተ ራሳችሁ እንዴት እስካሁን እንዳላሰባችሁት እንጃ እንጂ ጉዲፈቻ እኮ አንዱ የልጅ ማግኛ መንገድ ነው።
እሱ ቅር ይለዋል ብዬ ነው እንጂ እሱን ሳላስበው ቀርቼ መስሎሽ ነው?
እስኪ መጀመሪያ ይሄን ሀሳብ አካፊው። እንደውም እኔ ተከራይቼ የምኖርበት ግቢ ውስጥ አንድ ልጅ ነበረች። ገና የ5 ወይ የ6 ዓመት የምትሆን ህጻን ልጅ አላት። ታውቂያለሽ? እንደውም አሁን ልጅቷን ለማሳደግ አቅም ስለሌላት የሚያሳድግላት ሰው እየፈለገች ነው።
የምርሽን ነው?
በእርግጥ የእናትየዋ ባህሪ በጣም አስቸጋሪ ነው። በዛ ላይ ደግሞ ሱሰኛ ናት።
ግን እኮ ሱሱም ቢሆን ለህፃኗ ጥሩ አይደለም።
አይገርምሽም? ከአንቺ ጋር ይሄን ነገር ስለተጫወትን ነው እንጂ ትንሽ ቆየት ብዬ ከጌዲ ጋር ተማክሬ ልጅቷን ወስደን ማሳደጋችን አይቀርም ነበር።
ውይ በእናትሽ ይቺ ልጅ ሳላያት በጣም ነው የወደድኳት። በዛ ላይ ደግሞ በረከት ሴት ልጅ እንድትኖረው በጣም ነበር የሚፈልገው።
በዛ ላይ ህፃኗን ስታያት እንዴት እንደምታሳሳ።
እንዲያጓጉተሽኝማ እናቷን ነገውኑ ሄደን ነው የምናናገራት። በረከትን ማሳመኑ ለእኔ ተይው።
እነዚህ ባሎች ምን ነው ቀሩሳ? ወይስ የሚያበስሉት ምግብ kitchen ኑን ካላቃጠለ አይሆንም?
እውነትሽን እኮ ነው፣ አደሩበት እንዴ።
በረከት አንተ እኮ አታብስል።
አዎ አበስላለሁ።
የአረብ ሼፍ እኮ መስሎ።
አዎ በምን?
በመልክ።
እንግዲህ ማን እንዳበሰለው በእጄ ያውቀዋል።
አንጋጋው እኮ አይጫወት አይጫወት እኮ።
ጌዲ ይችልበት።
እኔ መክተፍ ብቻ ነው መክተፍ ብቻ፣ ሌላውን ነገር ሰው አንተ ክተፍ።
አንተ ከተፍ። ከታፊ።
እሺ ምግቤ እንዴት ነው?
አረ ቀልብሽን ሸከፍ አድርጊው እንዴ! ወንዶች እኮ ነው ያበሰሉት።
እሱን እንኳን እናንተ ስሩት እንጂ እኛማ በምን አቅማችን።
ሁለቱ መሀል የማያመልጠኝ ነገር አለ።
ለጊዜው የእነሱን ጉዳይ እናቆየውና እኔ መናገር የምፈልገው ነገር አለ። ማለቴ ለበረከት ነው።
ምንድን ነው እሱ?
እኔና ሄለን ተመካክረን አንድ ድምዳሜ ላይ ደርሻለሁ።
ምንድን ነው እሱን አልክ? እኛንም በጉጉት ገደልሽን እኮ።
ሶሲ ሶሲ ሶሲዬ፣
በቃ አንተ በትክክል የሰው ቀልብ መክፈት ብቻ ነው ስራክ።
እባክሽ ሶሲ፣ እቺን ቀን ሳልማትና ሳስባት ነበር። እምቢ እንዳትይኝ ሶሲ። ሶሲ ታገቢኛለሽ?
ቀለበቱን አውጣው እንጂ።
እንዴ አንተ ቀለበቱስ? ወይኔ ሶሲ፣ ልብስ ስቀይር ከዛ ልብስ ውስጥ ረስቼው።
ኧረ እባክህ እቺ ቅኔ በደንብ አድርጋ ገብታኛለች። እሺ አንቺ ወርቅ ሳትሆኚ የወርቅ ማስቀመጫ ነሽ እያልከኝ ነው አይደል?
ኧረ ሶሲ እንደሱ አይደለም። ኧረ እባክሽ ከፈለግሽ አሁን አመጣልሻለሁ ሶሲ። ኧረ እባካችሁ ዝም ብላችሁ አትዩ። ኧረ ሶሲ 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 ተይ እባክሽ። አንተ አንድ ቀለበት ስጠኝ እስኪ። ማን አንተ እስኪ የአንዳችሁን ቀለበት ስጡኝ።
ምን?
ስጡኝ። ምንድን ነው ቀለበት አይደል?